ሰላም የ Health Care Tube ቤተሰቦቼ፣ እንደምን ቆያችሁ? ዛሬ ደግሞ ከክብደት መጨመር ጋር በተገናኘ የሚከሰቱ የጤና እክሎችን እንዲሁም መፍትሄዎቻቸውን በመጥቀስ አብረን እየተማማርን እንቆያለን። እናንተም እስከ መጨረሻ በመከታተል ቻናሉንም subscribe እና like በማድረግ የቻናላችን ቤተሰብ እንሁን እላለሁ። መልካም ቆይታ ይሁንላችሁ። ከመጠን በላይ ክብደት የስብ ክምችት ውጤት ሲሆን ከመጠን በላይ መወፈር ጤናን ሊጎዳ የሚችል ስር የሰደደ ውስብስብ በሽታ ነው። ከመጠን በላይ መወፈር ለአይነት 2 የስኳር በሽታ፣ ለልብ ህመም፣ ለአጥንት ጤና ችግርና የመራባት ችግርን ሊጎዳ ይችላል። ይህም ብቻ ሳይሆን ከመጠን በላይ መወፈር እንደ መተኛት ወይም መንቀሳቀስ ባሉ የኑሮ ዑደት ላይ ተጽዕኖ ያሳድራሉ። ከመጠን ያለፈ ውፍረት የሚመረመረው የሰዎችን ክብደትና ቁመት በመለካትና የሰውነት ብዛት መረጃ ጠቋሚ የሆኑ እንደ ኪሎግራምና ቁመትን በማስላት ነው። የሰውነት ብዛት ወይም index የስብን መጠን የሚያመለክት ሲሆን እንደ ወገብ ዙሪያ ያሉ ተጨማሪ መለኪያዎች ደግሞ ውፍረትን ለመለየት ይረዳሉ። በልጅነትና በጉልምስና ወቅት ከመጠን በላይ መወፈር በልጆችና በጉልምስና ዕድሜ ላይ ባሉ ወጣቶች ጤና ላይ ተጽዕኖ ያሳድራል። ከክብደት መጨመር ቀደም ሲል የተለያዩ የNCDዎች እና አይነት 2 የስኳር በሽታ እና የልብ እንዲሁም የደም ቧንቧ በሽታዎች መከሰት ጋር የተቆራኘ ነው። የልጅነትና የጉልምስና ውፍረት መጥፎ የስነ ልቦና ማህበራዊ መዘዝ አላቸው። በትምህርት ቤት ውስጥ አፈጻጸምና የትምህርት ጥራት ላይም መጠነኛ የሆነ ተጽዕኖ ያሳድራሉ። በአማካኝ አንድ ሰው በየዓመቱ ከ1 እስከ 2 ፓውንድ ወይም ከ0.5 እስከ 1 ኪሎ ግራም ድረስ ሊጨምር ይችላል። ምንም እንኳን ይህ ቁጥር ትንሽ ቢመስልም ይህ በ10 ዓመት ውስጥ ከ10 እስከ 20 ፓውንድ ወይም ከ4.5 እስከ 9 ኪሎ ግራም ሊጨምር ይችላል። ጤናማ አመጋገብና አዘውትሮ የአካል ብቃት እንቅስቃሴ ማድረግ ይህንን የክብደት መጨመር ለመከላከል ይረዳል። በዋነኝነት የእኛን የክብደት መጠን ከፍ ከሚያደርጉ ዋና ዋና መንስኤዎች ከሆኑት መካከል ደግሞ የሚከተሉት ይጠቀሳሉ። ቶሎ ቶሎ መመገብ፣ በጣም ማህበራዊ መሆን፣ ለረጅም ሰዓት መቀመጥ፣ በቂ እንቅልፍ አለማግኘትና የጄኔቲክ ተጽዕኖዎች እና የመሳሰሉት ይጠቀሳሉ። እነዚህ የዘረዘርናቸው አምስት ነገሮች እንዴት ተጽዕኖ እንደሚያሳድሩ አንድ በአንድ እንመልከት። አንደኛ፣ ቶሎ ቶሎ መመገብ። በዘመናዊው ዓለም ሰዎች ከመቼውም ጊዜ በበለጠ በስራ የተጠመዱ ናቸው። እናም ምግባቸውን በፍጥነት የመመገብ ዝንባሌ አላቸው። እንዳለመታደል ሆኖ በፍጥነት መብላት ስብ እንዲጨምር ከማድረጉም በላይ ጥናቶች እንደሚያሳዩት ምግብ ቶሎ ቶሎ የሚመገቡ ሰዎች ለከፍተኛ ውፍረት የመጋለጥ ዕድላቸው ከፍተኛ ነው። ይህ የሚሆንበት ምክንያት በፍጥነት የሚመገቡ ሰዎች ከመጥገባቸው በፊት ሰውነታቸው ከሚያስፈልገው በላይ ምግብ በቀላሉ መመገብ ይችላሉ። ሁለተኛ፣ በጣም ማህበራዊ መሆን። ደስተኛ የስራና የህይወት ሚዛንን ለመጠበቅ ማህበራዊ ህይወት መኖር አስፈላጊ ነው። ነገር ግን በጣም ማህበራዊ መሆን ለውፍረት ተጋላጭ እንድንሆን ያደርገናል። ማህበራዊ ሁኔታዎች ብዙውን ጊዜ ምግብን ወይም አልኮልን ያካትታሉ። ይህም በቀላሉ የማይፈለጉ ካሎሪዎችን በአመጋገባችን ውስጥ እንዲኖር ያደርጋሉ። በተጨማሪም ጥናቶች እንደሚያሳዩት ሰዎች አብረዋቸው እንዳሉ ሰዎች የመብላት ዝንባሌ አላቸው። ስለዚህ ያንን የመከተል እድላቸው ከፍተኛ ነው። እንደ እድል ሆኖ ማህበራዊ ህይወታችን ሳይተው ጤናማ ሆነን እንድንቆይ ማድረግ የሚያስችሉ ነገሮች አሉ። ለምሳሌ ከቤት ውጭ በምንመገብበት ጊዜ ጤናማ አመጋገብ ለመመገብ ብልህ ምክሮችን ማግኘት ይኖርብናል። ሶስተኛ፣ በጣም ረጅም ጊዜ መቀመጥ። በምዕራባውያኑ ሀገር አንድ ሰው በቀን ቢያንስ ከ9 እስከ 11 ሰዓት ይቀመጣል። ምንም እንኳን ምንም ጉዳት የሌለው ቢመስልም ጥናቶች እንደሚያሳዩት ረዘም ያለ ጊዜ የሚቀመጡ ሰዎች ከመጠን በላይ ወፍራም የመሆን እድላቸው ከፍተኛ ነው። በተጨማሪም ለከባድ በሽታዎች ከፍ ሲልም ለሞት የመጋለጥ እድላቸው ከፍተኛ ነው። ስራችን ረዘም ላለ ጊዜ መቀመጥን የሚያካትት ከሆነ በሳምንት ውስጥ ጥቂት ጊዜ የአካል እንቅስቃሴ ማድረግ፣ በምሳ ሰዓት መንቀሳቀስ ወይም ከስራ በኋላ የአካል ብቃት እንቅስቃሴ ማድረግ ይኖርብናል። አራተኛ፣ በቂ እንቅልፍ አለማግኘት። በሚያሳዝን ሁኔታ እንቅልፍ ማጣት ከክብደት መጨመር ጋር በጥብቅ የተያያዘ ነው። ይህ በብዙ ምክንያቶች ሊፈጠር ይችላል። ለምሳሌ የሆርሞን ለውጥ እና የአካል ብቃት እንቅስቃሴ ማነስ በስፋት ይጠቀሳሉ። ይህም ብቻ ሳይሆን በአዳር ሰዓት ከ5 ሰዓት በታች የሚተኙ ሴቶች 7 ሰዓት እና ከዚያ በላይ ከተኙ ሰዎች የበለጠ የክብደት መጨመር እድላቸው ከፍ ያለ ነው። ከዚህ የከፋው ደግሞ በቂ እንቅልፍ የማይተኙ ሰዎች በሆድ ውስጥ ስብ ወይም የውስጥ አካል ስብ የመጨመር ዕድላቸው ከፍተኛ ነው። በተጨማሪም የውስጥ አካል ስብን መሸከም እንደ የልብ ህመም እና አይነት 2 የስኳር በሽታ ካሉ አደገኛ በሽታዎች ጋር የተቆራኘ ነው። አምስተኛ፣ የጄኔቲክ ተጽዕኖዎች። እስካሁን ድረስ ከ400 የሚበልጡ የተለያዩ ጂኖች ከመጠን ላለፈ ውፍረት መንስኤዎች ናቸው። ምንም እንኳን በጣት የሚቆጠሩ ዋና ተዋናዮች ቢመስሉም ጂኖች የምግብ ፍላጎትን፣ ሜታቦሊዝምን፣ የሰውነት ስብ ስርጭትንና ጭንቀትን ለመቋቋም አመጋገብን የመጠቀም ዝንባሌ ስላላቸው ለውፍረት መጨመር በብዙ መልኩ አስተዋጽኦ ያደርጋሉ። በክብደት መዛባት ላይ ያለው የጄኔቲክ ተጽዕኖ ከሰው ወደ ሰው ትንሽ ይለያያል። በመሆኑም ጥናቶች እንደሚያሳዩት ጂኖች ለአንድ ሰው ከመጠን ላለፈ ውፍረት 25% ድርሻን ይይዛሉ። ከመጠን በላይ ውፍረት እና ከመጠን በላይ መወፈር እንዲሁም ከዚህ ጋር ተያያዥነት የሌላቸው ተላላፊ ያልሆኑ በሽታዎች በአብዛኛው መከላከልና መታከም የሚችሉ ናቸው። ሰዎች በእያንዳንዱ የህይወት ዑደት ደረጃ የመከላከያ እርምጃዎችን በመውሰድ ከቅድመ ጽንሰ ሀሳብ ጀምሮ ያሉትን የተለያዩ አይነተኛ አማራጮችን በመጠቀም በክብደት መጨመር ምክንያት የሚደርስባቸውን አደጋ መቀነስ ይችላሉ። ከእነዚህም መንገዶች መካከል አንደኛ፣ ተጨማሪ ውሃ መጠጣት። የመጠጥ ውሃ ለአጠቃላይ ጤና ወሳኝና የፊት ስብን ከመቀነስ ረገድ ከፍተኛ ሚናን ይጫወታል። የሰውነታችንን ክብደት ለመቀነስ ከሚረዱን ነገሮች መካከል ቀኑን ሙሉ ተጨማሪ ውሃ መጠጣት፣ የካሎሪክ መጠጦችን በውሃ መተካት እንዲሁም ከምግብ በፊት ውሃ መጠጣትን ያካትታል። ሁለተኛ፣ የአልኮል መጠጦችን መቀነስ። አልኮል በአብዛኛው እንደ ቫይታሚኖችና ማዕድናት ያሉ ጠቃሚ ንጥረ ነገሮች የሉትም። እንዲሁም እንደ diuretic የሽንት ምርትን የሚጨምር ንጥረ ነገር ወደ ድርቀት ሊወስደንና ውሃ በውስጣችን እንዳይኖር ሊያደርግ ይችላል። የአልኮል ፍጆታን መገደብ በአልኮል ምክንያት የሚመጡ የሆድ እብጠትንና የሰውነት ክብደት መጨመርን ለማስወገድ ምርጡ መንገድ ነው። ሶስተኛ፣ የካርቦሃይድሬት ምግቦችን መቀነስ። እንደ ኩኪሶች፣ ብስኩቶችና ፓስታ ያሉ የተጣራ ካርቦሃይድሬት የያዙ ምግቦች ለክብደት መጨመርና ለስብ ክምችት መጨመር አይነተኛ ምክንያቶች ናቸው። የተጣራ ካርቦሃይድሬትን በሙሉ እህል መተካት አጠቃላይ የክብደት መቀነስን ሊረዳ ይችላል። ይህ ደግሞ የፊት ቅባትን ለመቀነስ ይረዳል። እንደ oatmeal፣ ቡናማ ሩዝ እና quinoa ያሉ የተጣራ ካርቦሃይድሬትን በሙሉ እህሎች መለወጥ ለውፍረት መቀነስ አስተዋጽኦ አላቸው። አራተኛ፣ በቂ እንቅልፍ ማድረግ። በቂ እንቅልፍ ማግኘት በአጠቃላይ የስብ መቀነስ ጉዞ ላይ ትልቅ ሚና ይጫወታል። ባለሙያዎች እንቅልፍ ማጣት ለክብደት መጨመርና ለስብ ክምችት መጨመር አስተዋጽኦ እንደሚያበረክት ይጠቁማሉ። ይህም ብቻ ሳይሆን የሜታቦሊክ ፍጥነትን እና የስብ ኦክሳይድን መቀነስ ያስፈልጋል። በቂ እንቅልፍ አለማግኘት የክብደት መቀነስ እንዳይኖር ስለሚያደርግ በእያንዳንዱ ሌሊት ቢያንስ ለ7 ሰዓታት ጥርት ያለ እንቅልፍ ማድረግ ይኖርብናል። ይህም ክብደትን ለመቆጣጠር ይረዳል። ከዚህም በተጨማሪ መደበኛ የአካል ብቃት እንቅስቃሴ ማድረግ ካሎሪንን ለማቃጠል እና አጠቃላይ የሰውነት ስብን ለመቀነስ ይረዳል። እንግዲህ ውድ የ Health Care Tube ተከታታዮች፣ በዚህ ቻናል የተለያዩ ለማህበረሰቡ አስፈላጊና ለህይወታችን ጠቃሚ የሆኑ የጤና ጉዳዮችን እንዳስሳለን። እናንተም ቪዲዮ ከተመቻችሁ like በማድረግ ለሁሉም እንዲደርስ አድርጉ። ከሁሉም ቀዳሚ ጤና ነውና ጤናችሁ ብዝት ይበልልኝ። ቀጣይ ደግሞ በሌላ የጤና ርዕስ እንገናኛለን። መልካም ጊዜ ይሁንላችሁ።